በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ጀጎል መልቲ ሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው የጥር 27 2013 የሂባ አዳዲስ የዜና ሰዓታችን ነው። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አድርጋለሁኝ። መልካም ቆይታ። አርዕስተ ዜና። ፍርድ ቤቱ በእነ ጀዋር መሐመድ የችሎት ሂደት ላይ ድጋፍንም ሆነ ተቃውሞን የሚያመለክቱ አልባሳትን ለብሶ ችሎት መታደምን ከለከለ። የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን 10ኛ መደበኛ ስብሰባ ዛሬ ያካሂዳል። በትግራይ ክልል የተከሰተውን ግጭት ተከትሎ ተፈጽመዋል የተባሉ ጾታዊ ጥቃቶችን የሚመረምር ግብረ ኃይል መቋቋሙ ተገለጸ። ወደ ዝርዝር ዜና እናልፋለን። ፍርድ ቤቱ በእነ ጀዋር መሐመድ የችሎት ሂደት ላይ ድጋፍንም ሆነ ተቃውሞን የሚያመለክቱ አልባሳትን ለብሶ ችሎት መታደምን ከለከለ። ተጠርጣሪዎቹ ከዚህ በፊት በነበረ ቀጠሮ ላይ ቤተሰቦቻችንን በለበሱት ልብስ ችሎት ካልታደሙ የእምነት ክህደት ቃላችንን አንሰጥም ሲሉ ተከራክረው ነበር። ፍርድ ቤቱም ይህንን መርምሮ ትዕዛዝ ለመስጠት ለዛሬ ቀጠሮ የያዘ ሲሆን፣ በዛሬው ዕለት ማንኛውም በችሎት የሚታደም አካል አድማ የሚመስሉ ድጋፍንም ሆነ ተቃውሞን በሚያመለክቱ አልባሳትን ለብሶ ችሎት መታደም እንደማይችል ማብራሪያ ሰጥተዋል። በፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች የወንጀል ችሎትም የተጠርጣሪዎችን የእምነት ክህደት ቃል ለመቀበል ለየካቲት 22 ቀን 2013 ዓመተ ልደት ተለዋጭ ቀጠሮ ሰጥተዋል። የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን 10ኛ መደበኛ ስብሰባ ዛሬ ያካሂዳል። ምክር ቤቱ የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በኢትዮጵያ መንግስት እና በዓለም አቀፍ የልማት ማህበር መካከል ለገጠር ልማታዊ ሰርተፍኬት ፕሮግራም እንዲሁም ለሴቶች ኢንተርንሺፕ ልማት ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበ ረቂቅ አዋጅ መርምሮ እንደሚያጸድቅ ነው የሚጠበቀው። እንዲሁም የምርጫ ጉዳዮች በፍርድ ቤት የሚስተናገዱበት የስነ ስርዓትና የማስረጃ ረቂቅ ደንብንም መርምሮ ለሚመለከተው ቋሚ ኮሚቴ ይመራልም ተብሏል። የኢትዮጵያ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ በመጪው ምርጫ በርካታ ዓለም አቀፍና ሀገራዊ ታዛቢዎች ሊሳተፉ እንደሚችሉ ጠቁመዋል። ታዛቢዎችን መጋበዝ የቦርዱ ስራ ባይሆንም መንግስት ግን ከኮቪድ-19 በፊት ሊካሄድ ታስቦ በነበረው ሀገራዊ ምርጫ ላይ በታዛቢነት እንዲሳተፉለት ለዩናይትድ ስቴትስ እና ለአውሮፓ ህብረት ጥሪ አቅርቦ እንደነበር አሳውቋል። በቀጣይ ወር የካቲት 8 2013 ቦርዱ እጩዎችን መመዝገብ እንደሚጀምር ያሳወቁት ብርቱካን የመራጮች ምዝገባ የሚከናወን ፓርቲዎች ቅስቀሳ በሚያደርጉበት ወቅት መሆኑንም አክለዋል። ጠቅላይ አቃቤ ሕጉ በትግራይ ክልል ላይ የተጣለው የአስቸኳይ ጊዜ አዋጅ ከተነሳ በኋላ በክልሉ ምርጫ ሊካሄድ እንደሚችልም ጠቁመዋል። 1997 በተደረገው ምርጫ የአዲስ አበባ ከንቲባ ሆነው የተመረጡት ኋላም ለ21 ወራት ያክል ለእስር የተዳረጉት ፕሮፌሰር ብርሃኑ የጠቅላይ ሚኒስትር አብይ አህመድ መንግስት ከ97ቱ ምርጫ ብዙ ሊማር ይገባል ሲሉም ተደምጠዋል። ስድስተኛው ሀገራዊ ምርጫ ከአዲስ አበባና ድሬዳዋ ከተሞች እንዲሁም የትግራይ ክልል ሲቀር በመላ ሀገሪቱ ግንቦት 28 ቀን 2013 እንደሚደረግም ይጠበቃል። በትግራይ ክልል የተከሰተውን ቀውስ ተከትሎ ተፈጽመዋል የተባሉ ጾታዊ ጥቃቶችን የሚመረምር ግብረ ኃይል መቋቋሙ ተገለጸ። በፌዴራል መንግስት የተቋቋመው ግብረ ኃይል ከጤና ሚኒስቴር፣ ከሴቶች ህጻናትና ወጣቶች ሚኒስቴር፣ ከሀገር መከላከያና ከጠቅላይ አቃቤ ሕግ የተውጣጡ አካላቶችን ያካተተ ነው። ከሴቶች ህጻናትና ወጣቶች ሚኒስቴር ህዝብ ግንኙነት ኃላፊ አድነው አበራ ለኢትዮጵያ ፕሬስ ኤጀንሲ እንደተናገሩት የተቋቋመው ግብረ ኃይል መቀሌ መግባቱንና የምርመራ ስራውን ጀምሯል ነው ያሉት። የተከሰተውን ግጭት ተከትሎ ተደጋጋሚ ጾታን መሰረት ያደረገ ጥቃቶች እየደረሱ ስለመሆኑ የተባበሩት መንግስታት ድርጅትን ጨምሮ በርካታ ዓለም አቀፍ ግብረሰናይ ድርጅቶች ሪፖርት ሲደርሳቸው መቆየቱን መግለጻቸውም ይታወሳል። በተባበሩት መንግስታት በግጭቶች ውስጥ ጾታዊ ጥቃቶችን የሚከታተሉት ፕሪማሊፕታን ጥር 14 2013 የቤተሰብ አባላታቸውን ተገደው እንዲደፈሩ የተደረጉ ግለሰቦች ስለመኖራቸው የሚረብሹ ሪፖርቶች ደርሰውናል ብለውም ነበር። ፖለቲከኞቹ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሀምዛ አዳን እና አቶ ሸምሰዲን ጣሃ የረሃብ አድማ ማድረግ ከጀመሩ 6 ቀናት እንዳለፋቸው ከጠበቆቻቸው መካከል አንዱ የሆኑት አቶ ቱሊ ባይሳ ለቢቢሲ አረጋግጠዋል። እንደ አቶ ቱሊ ባይሳ ገለጻ ከሆነ ደንበኞቻቸው የረሃብ አድማ እያደረጉ ያሉት የፖለቲከኞችን እስርና በመገናኛ ብዙሃን ላይ የሚደርሰው ጫናን በመቃወም ነው። ጠበቃው ቱሊ ባይሳ ፖለቲከኞቹ እያደረጉት ያሉት የረሃብ አድማ እንዳደከማቸው ገልጸው ደንበኞቻቸውን ለማነጋገር በሄዱበት ወቅት መጥተው ሊያነጋግሯቸው ስላልቻሉ ባሉበት ተኝተው ለማነጋገር ተገደናል ሲሉ ለቢቢሲ አብራርተዋል። የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ ከሩሲያ የቢዝነስ ልዑካን ጋር ተወያዩ። የልዑካን ቡድኑ በግንባታ፣ በኢንዱስትሪ፣ በኢንፎርሜሽን ቴክኖሎጂ እና በሌሎችም ዘርፎች የተሰማሩ ኩባንያዎችን ያቀፈ የኢንቨስትመንት ቡድን ሲሆን በከተማ ልማትና ኮንስትራክሽን ዘርፎች ለመሰማራት በሚችልባቸው እድሎች ዙሪያ ሰፊ ገለጻ ተደርጎበታል። የልዑካን ቡድኑ አባላት በተደረገላቸው ገለጻ መደሰታቸውን በመግለጽ በኢትዮጵያ ከትርፍ ባሻገር እንደ ትምህርት ቤቶችና ሆስፒታሎች ባሉ ማህበራዊ መሰረተ ልማቶች ባካተተ መልኩ መሰማራት እንደሚፈልጉ ገልጸዋል። ኢትዮጵያ ያላት የኢንቨስትመንት አቅም ሰፊ መሆኑን መረዳታቸውንና በከተሞች የቤቶች ልማት ዘርፍ በሰው በኢንቨስትመንት እድል እንዲጠቀሙም ጠይቀዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የማይናማር ጦር ያካሄደው መፈንቅለ መንግስት ስኬታማ እንዳይሆን ለዓለም ሀገራት ጥሪ አቅርበዋል። ዋና ጸሐፊው በጥሪያቸው የምርጫ ውጤትን መቀልበስ ተቀባይነት የለውም ያሉ ሲሆን አክለውም የመፈንቅለ መንግስቱ አመራሮች በዚህ መልኩ ሀገራቸውን ሊመሩ እንደማይችሉ ሊረዱ ይገባልም ሲሉ ተናግረዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዚህ ጉዳይ ላይ እየመከረ እንደሚገኝም የተገለጸ ሲሆን ምክር ቤቱም ተመሳሳይ አቋም እንደሚያንጸባርቅ ተስፋቸውን ገልጸዋል። የሀገሪቱ መሪ የነበሩት አውንግ ሳን ሱኪ አሁንም በመፈንቅለ መንግስቱ አመራሮች የቁም እስረኛ ናቸው ሲል ቢቢሲ ዘግቦታል። ለዕለቱ የያዝናቸው ዜናዎች ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደረግኩኝ። ሰላም ሁኑ።
በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህ እና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።